በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰበር መረጃ። ቅዱስ ሲኖዶስ ወደ ትግራይ ወሳኝ መልእክት ላከ። ወሳኝ ማጠቃለያ መግለጫም ወጥቷል። ሁላችሁም አድምጡ። የቅዱስ ሲኖዶስ ማጠቃለያ መግለጫ ሙሉ ቃል እንደሚከተለው ይነበባል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ስብሰባ በዓመት ሁለት ጊዜያት እንዲሆን በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረት ምልዓተ ጉባኤ መክፈቻውን ሥርዓተ ጸሎት ከተፈጸመበት ግንቦት 9 ቀን 2014 ዓ.ም ጀምሮ የተለመደውን ዓመታዊ መደበኛ ስብሰባ ሲያካሂድ ሰንብቶ ለቤተ ክርስቲያናችንና ለሀገራችን የሚበጁ ማኅበራዊና መንፈሳዊ ውሳኔዎችን አሳልፏል። በዚህም መሰረት አንደኛ የ2014 ዓ.ም የግንቦቱ ርክበ ካህናት ጉባኤ መክፈቻ ንግግር በቤተ ክርስቲያናችንና በሀገራችን የተከሰተውን የሰላም እጦት ተከትሎ የደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል፣ የካህናትና የምዕመናን ህልፈተ ሕይወት ላይ ያተኮረ ሲሆን፣ በዚሁ ላይም የተነጋገረው ምልዓተ ጉባኤው በሰፊው ተነጋግሮ ችግሩ መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብም ተደርጓል። ሁለተኛ፣ የቅዱስ ሲኖዶስ ምልዓተ ጉባኤ በቅዱስ ሲኖዶስ ጽሕፈት ቤት የተከናወነው የመንፈቅ ሪፖርት ምልዓተ ጉባኤው ያዳመጠና የገመገመ ሲሆን፣ በ6 ወራት ውስጥ ተወስነው ፍጻሜ ያላገኙ ጉዳዮች አስፈላጊው ክትትል እየተደረገ ፍጻሜ እንዲያገኙ ጉባኤው መመሪያ ሰጥቷል። ሶስተኛ፣ ሀገራዊ ሰላምን አስመልክቶ በችግሩ ዙሪያ የተነጋገረ የቅዱስ ሲኖዶስ ምልዓተ ጉባኤ በአሁኑ ደረጃ በሀገራችን ያለው የሰላም እጦት ላይ በሰፊው ተወያይቶ በቀጣይ ጦርነትና የእርስ በእርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግሩን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብም ተደርጓል። አራተኛ፣ ከቅርብ ዓመታት ወዲህ በሀገራችን በተከሰተ የሰላም እጦት ምክንያት በቤተ ክርስቲያናችን እና በካህናት አገልጋዮቻችን እንዲሁም በምዕመናኖቻችን ላይ የደረሰውና እየደረሰ ያለ የሰው ሕይወት መጥፋትና የአብያተ ክርስቲያናት መቃጠል፣ የበዓል ማክበሪያ ቦታዎች መነጠቅ አስመልክቶ ጉባኤው የተነጋገረ ሲሆን፣ አጥፊዎች ለሕግ እንዲቀርቡ በቀጣይም በመንግስት በኩል አስፈላጊው ጥበቃ እንዲደረግልን በመጠየቅ እስካሁን በቤተ ክርስቲያናችን ላይ ደረሰ የተባለው ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስት አካላት እንዲቀርብም ተደርጓል። አምስተኛ፣ በሀገራችን በተከሰተ ወቅታዊ ችግር ምክንያት ችግር ለደረሰባቸው ለተፈናቀሉና ለተሰደዱ ወገኖች፣ ለፈረሱና ለተቃጠሉ አብያተ ክርስቲያናት ማቋቋሚያ፣ ለተዳከሙ የአብነት ትምህርት ቤቶች መደጎሚያ የሚሆን የገንዘብ ድጋፍ እንዲደረግም ተወስኗል። ስድስተኛ፣ በክልል ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተ ክርስቲያኒቱን አስመልክተው በ30/04/2014 እና በ3/06/2014 ዓ.ም ባወጡት መግለጫ ምልዓተ ጉባኤው ገምግሞ በቀጣይ ክልሉ አባቶች በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለአገር አንድነትና ሰላም በጋራ እንዲሰሩ ምልዓተ ጉባኤውን ጥሪውን አቅርቧል። ሰባተኛ፣ ቤተ ክርስቲያናችን በዘመናት በርካታ የልማት ተግባራትን ስታከናውን የቆየች ቢሆንም ለቤተ ክርስቲያኒቱ አገልግሎት የሚሰጥ የሕክምና ማዕከል ሳታቋቁም መቅረቷ ተገቢ አለመሆኑን በመገምገም በቀጣይ የሕክምና ማዕከሉ ቅድሚያ ተሰጥቶት እንዲገነባ ጉባኤ ወስኗል። ስምንተኛ፣ በየ3 ዓመቱ የሚደረገው የቅዱስ ሲኖዶስ ዋና ጸሐፊና የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅን አስመልክቶ በተደረገው ምርጫ አንደኛ ብፁዕ አቡነ ጴጥሮስ የሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ፣ ሁለተኛ ብፁዕ አቡነ አብርሃም የባህር ዳር ከተማ ልዩ ዞን ሀገረ ስብከት ሊቀ ጳጳስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አድርጎ በመምረጥ ለቀጣይ 3 ዓመታት እንዲሰሩም ሰይሟል። ዘጠነኛ፣ በአጠቃላይ ቅዱስ ሲኖዶስ ምልዓተ ጉባኤ በጉባኤ ላይ በቆየባቸው ቀናት ባደረገው ሰፊ ውይይት ለቤተ ክርስቲያን መንፈሳዊ አገልግሎት መጠናከር፣ ለሀገራችን ለሕዝባችንና ለመላው ዓለም ሰላም መገኘት፣ ለተሰደዱና ከቀያቸው የተፈናቀሉ መረጋጋትና ወደ ቀያቸው መመለስ፣ በሀገራችን ጦርነትና የሰላም እጦት በሚወገድበት ሁኔታ በሰፊው በመምከርና ለዘለቄታው የሰላም አቅጣጫዎችን በማስቀመጥ በርካታ ውሳኔዎችን አሳልፈዋል። በመሆኑም መላው ሕዝባችንና የመንግስት መሪዎች ሁሉም ለሀገራችን ሰላምና አንድነት ከምንጊዜውም በላይ በአንድነት በመነሳት በትኩረት እንዲሰሩ የቅዱስ ሲኖዶስ ምልዓተ ጉባኤም ጥሪውን አቅርበዋል። በመጨረሻም የቅዱስ ሲኖዶስ ምልዓተ ጉባኤ ከግንቦት 9 እስከ 25 ቀን 2014 ዓ.ም በቤተ ክርስቲያኒቱ መንፈሳዊና ማህበራዊ እንዲሁም ሀገራዊ ሰላምን አስመልክቶ ሲወያይ በመቆየት በዛሬው ዕለት ስብሰባውን በጸሎት ዘግቷል። እግዚአብሔር አምላክ ለሀገራችንና ለቤተ ክርስቲያናችን እንዲሁም ለመላው ሕዝባችን ሰላሙንና አንድነቱን ይስጥልን። እግዚአብሔር ኢትዮጵያን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ግንቦት 25 ቀን 2014 ዓ.ም አዲስ አበባ ኢትዮጵያ። ውድ የጊዜ ቲዩብ ቤተሰቦች፣ ሐዋርያዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው ዓመታዊ በዓላት አንዱ ርክበ ካህናት ነው። ርክበ ካህናት ከሁለት የግዕዝ ቃላት ማለትም ርክበ ወይንም ረከበ ከሚለው የግዕዝ ግስ የተገኘ ሲሆን ይኸውም ረከበ ወይንም አገኘ፣ ተቀበለ፣ ርክበ ማግኘት፣ መቀበል፣ እንዲሁም ካህናት ካህነ ከሚለው ግስ የወጣ ሲሆን ይኸውም ካህነ ሾመ፣ ካህን የቤተ ክርስቲያን አገልጋይ፣ ክህነት መንፈሳዊ ሹመት፣ ስልጣን በነጠላ ካህን፣ በብዙ ቁጥር ካህናት የተካኑ ለቅድስት ቤተ ክርስቲያን አገልግሎት በኤጲስቆጶስ አንብሮተ እድ የተሾመ ወይንም የተሾሙ አገልጋይ አገልጋዮች ማለት ነው። ርክበ ካህናት ስንልም ክህነትን መቀበል ማግኘት ተብሎ ይተረጉማል። በርክበ ካህናትም የቅዱስ ሲኖዶስ ምልዓተ ጉባኤ እንደሚደረግ በፍትሕ መንፈሳዊም ተደንግጓል። ሲኖዶስ ስርወ ቃሉ የመጣው ከጽርዕ ወይንም ግሪክ ቋንቋ ሲሆን ሲኖዶስ ማለት ጉባኤ ወይንም ስብሰባ ማለት ነው። ሲኖዶስ የአንዲት መዋቅራዊ የሆነች ቤተ ክርስቲያን የመጨረሻውና ከፍተኛ የስልጣን አካል ሲሆን በብፁዕ ቅዱስ ፓትርያርኩ ሰብሳቢነት ሊቃነ ጳጳሳትና ጳጳሳት በሙሉ የሚገኙበት ጉባኤ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በሕገ ቤተ ክርስቲያን ላይ የቃሉን ትርጉም እንደሚከተለው አስፍሮታል። ቅዱስ ሲኖዶስ ማለት ቅዱስ ፓትርያርክ፣ ሊቃነ ጳጳሳትና ኤጲስቆጶሳት የሚገኙበት አብይ ጉባኤ ሆኖ ከፍተኛ የቤተ ክርስቲያኒቱ መንፈሳዊና አስተዳደራዊ ሕግ አውጪና ወሳኝ አካል ነው። ሕገ ቤተ ክርስቲያን 2 ከቁጥር 2 ላይ። ከመጽሐፍ ቅዱስና ከቤተ ክርስቲያን ታሪክ እንደምንረዳው የመጀመሪያ የሲኖዶስ ጉባኤ የተደረገው ግዝረትን በተመለከተ በቅዱስ ጳውሎስና በቅዱስ በርናባስ መካከል የተፈጠረውን ክርክር እንዲሁም ከፈሪሳውያን ወገን ያመኑት የሙሴን ሕግ እንዲጠበቅ ይሹ ስለነበርና በተለይም አዲስ አማንያን ሊፈጽሙ ስለሚገባቸውና ተዛማች ጉዳዮች ላይ እልባት ያገኝ ዘንድ በኢየሩሳሌም የተደረገ የመጀመሪያው የሐዋርያት ስብሰባ ሲሆን በዚሁም ስብሰባ ላይ በወቅቱ ለተነሱት ቤተ ክርስቲያንን የሚመለከቱ ወቅታዊ ጥያቄዎች ሁሉ ምላሽ የተሰጡበት የመጀመሪያ የቤተ ክርስቲያን የሲኖዶስ ጉባኤ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳም በኋላ ለቅዱሳን ሐዋርያት ለሶስተኛ ጊዜ በተገለጠላቸው ጊዜ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ጠቦቶቼንም ጠብቅ አለው። ሶስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተን ሁሉን ታውቃለህ፣ እንደምወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ በማለት ይህን የጠባቂነት ስልጣነ ክህነት ለቅዱስ ጴጥሮስና ለቅዱሳን ሐዋርያትም እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል በማለት የሰጠውን ስልጣን አብነት በማድረግ የቅዱሳን ሐዋርያትንና ሐዋርያውያንን ትውፊት የምትከተለው ቤተ ክርስቲያናችን ይህንን ሐዋርያዊ ስርዓት በማስቀጠል በቅዱስ ሲኖዶስ ትመራለች። ጌታችን ለሐዋርያት የሰጣቸው ስልጣነ ክህነትን ሐዋርያዊት የሆነችውን ቅድስት ቤተ ክርስቲያናችንም ሐዋርያውያን አባቶቻችን አብነት አድርጋ መንበር ላይ ለተሰየሙ ሐዋርያውያን አባቶች የተሰጠውና የሚሰጠውም ስልጣነ ክህነት መነሻው በበዓለ 50 አጋማሽ በ25ኛው ቀን በዕለተ ረቡዕ እንደሆነ ቅድስት ቤተ ክርስቲያናችን ታምናለች፣ ታስተምራለችም ጭምር። ቀኑንም በየዓመቱ የቅዱስ ሲኖዶስ ምልዓተ ጉባኤ በማድረግ ታከብራለች። የቅዱስ ሲኖዶስ መደበኛ ስብሰባን በተመለከተ የቅድስት ቤተ ክርስቲያናችን ቀኖና ማለትም በፍትሕ መንፈሳዊ አንቀጽ 5 ላይና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ሕገ ቤተ ክርስቲያን አንቀጽ 19 ቁጥር 1 በፊደል ተራ ሀና ለ ላይ በተደነገገው መሰረት የቅዱስ ሲኖዶስ መደበኛ ምልዓተ ጉባኤ በዓመት ሁለት ጊዜ ማለትም ጥቅምት 12 እና በበዓለ 50 በአራተኛው ሱባኤ ወይንም በርክበ ካህናት እንዲደረግ ተወስኗል። በቅድስት ቤተ ክርስቲያናችን ስርዓት መሰረት ከትንሣኤ በኋላ በ25ኛው ቀን ወይንም የበዓለ 50 እኩሌታ ላይ የሚውለው ዕለት ርክበ ካህናት ሲባል ይህም ቀን ሁልጊዜ ዕለተ ረቡዕ ላይ ይውላል። በዚሁ መሰረትም ከትንሣኤ ጀምረን ስንቆጥር የዘንድሮ ርክበ ካህናት ባለፈው ረቡዕ ግንቦት 10 ቀን ተጀምሮ ነበር። በዕለቱም ዓመታዊ የቅዱስ ሲኖዶስ ምልዓተ ጉባኤ ተካሂዷል።
በዚሁም መሰረት ይህች ዕለት አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ለአበው ሐዋርያት የጠባቂነት ሥልጣነ ክህነት የሰጠበት ዕለት ስለሆነ ይህንኑ ለማስታወስ የሐዋርያዊቷ ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ከፍተኛ አመራር አካል የሆነው ቅዱስ ሲኖዶስ በዓመት ሁለት ጊዜ የሚያደርገው መደበኛ ምልአተ ጉባኤ አንዱ በየዓመቱ በዚሁ በርክበ ካህናት ዕለት ይደረጋል። አምላክ ለመረጠው በቅቶም ለተገኘ በዚህ ዕለት ሥርዓተ ጵጵስና ላሟላ ሥልጣነ ክህነት ትሰጣለች፣ ኤጲስቆጶሳትን ትሾማለች። ከላይ እንደገለጥነው በዚህ ዕለት በቅዱስ ጴጥሮስ በኩል ለቤተ ክርስቲያን ሥልጣነ ክህነት የተሰጠበት ዕለት ስለሆነ በዚህ የተቀደሰ ጉባኤ የተገባውን በመሾም የሐዋርያትን ሹመት መታሰቢያ ታደርጋለች። በዚህ በርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ ላይ ብፁዓን አበው ሊቃነ ጳጳሳት ለቅድስት ቤተ ክርስቲያናችን ልዕልና፣ ለሕዝባችንና ለሀገራችን ሰላም፣ ፍቅርና አንድነት የሚበጅ ጠንካራ ውሳኔ እንደ ቅዱሳን ሐዋርያት ከመንፈስ ቅዱስ ጋር የሚወስኑበት ነው። እኛም ልጆቻቸው ለቅድስት ቤተ ክርስቲያናችን ልዕልና የአባቶቻችንን ውሳኔ ለማስፈጸም አስፈላጊውን ሁሉ ለማድረግ ተግተን የምንሰራበት ነው። ለእግዚአብሔር የሀገራችንን የሕዝባችንን ቅድስት ቤተ ክርስቲያናችንንና የቅዱስ ሲኖዶሳችንን አንድነት ይጠብቅልን። ይቆየን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቅዱሳን ቅዱስ ምስጋናዬ ይድረስ